ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሰው ቤተሰቦች፣ ዶክተር አማረ እባላለሁ። የጠቀሜታውን ያክል ሁልጊዜ ልብ የማይባለው የጆሮ ህመም ካልተከሰተ በስተቀር ትኩረት አለመስጠት እስከ ወዲያኛው የማይመለስ ያለመስማት ችግር ሊያስከትል ይችላል። ታዲያ በዚህ ቪዲዮ ላይ የህፃናት የጡጦ አጠባብ ጆሯቸው ላይ የሚያደርሰውን ጉዳትና ህፃናት የመስማት ያለመስማት ችግር እንዳለባቸው እንዴት መለየት እንዳለብን፣ እንዲሁም በተለምዶ የጆሮ ኩክ የምንለው ጠቀሜታውና አወጋገዱን በተመለከተ፣ በተጨማሪም አብዛኞቻችን የምንጠቀመው earphone ወይም headphone ለጆሮአችን ያለውን ጉዳትና እንዴት መጠቀም እንዳለብን አጠር አድርጌ ወደ እናንተ አደርሳለሁ። ለቪዲዮው አዲስ ከሆናችሁ subscribe ማድረግና ደወሏን መጫን እንዳትረሱ። ወደ ቪዲዮ። ጆሮ ከስሜት ሕዋሳት አንዱ የሆነውን የመስማት ስራ ከማከናወኑ በተጨማሪ balance ኣችን ወይንም ሚዛናችን እንድንጠብቅ ከሚያደርጉን የአካል ክፍሎችም ውስጥም አንዱ ነው። ስለዚህ እነዚህን ጥቅሞች ለማስጠበቅና በመጨረሻም የመስማት ችግር እንዳያጋጥመን ምን ማድረግ እንዳለብን ስድስት መንገዶችን ወደ እናንተ አደርሳለሁ። ስለዚህ የጆሮ ጥቅሙን ለማስጠበቅ ከምናደርገው ጥንቃቄ መካከል አንዱና የመጀመሪያው ጆሮአችን በሚያሳክከን ወይም በሚበላን ወቅት በፍጹም በባዕድ ነገር መንካት ወይም መኮርኮር፣ ያንን ለማውጣት መሞከር የለብንም። ሲጀምር የጆሮ ማሳከክ ሁለት መንስኤዎች አሉት። አንደኛው የጆሮ ኩኩ ወይም earwax የምንለው ሲበዛ ሊሆን ይችላል። ወይንም በተቃራኒው ደግሞ የጆሮ ኩኩ ማነስ ሊሆንም ይችላል። ጆሮ በተፈጥሮ ቅባት ያመነጫል ወይም ያፈልቃል። የጆሮ ቆዳችን ከውስጥ ያለው የጆሮ ቆዳ ለማለስለስ የራሱን ቅባት ያመነጫል ማለት ነው። ስለዚህ ካመነጨም በኋላ በራሱ ጊዜ ያንን ቆሻሻ እንዲወገድ ያደርጋል ማለት ነው። ነገር ግን ኩክ የምንለው የመጠራቀምና የመወገድ balance ኡ ወይም ሚዛኑን ካልጠበቀ፣ ለምሳሌ አንዳንድ ሰዎች ላይ በተፈጥሮ በብዛት ኩክ የሚያመነጩ አሉ። አንዳንዶች ደግሞ በተፈጥሮ ኩክ የማምረት ችግር በተለይ እድሜ ገፋ እያለ በሄደ ቁጥር ቅባቱን የሚያመነጩ እጢዎች እየደከሙ ስለሚሄዱ የጆሮ መድረቅ ሊኖር ይችላል። ስለዚህ እንደ አጠቃላይ የጆሮ ኩክ ጥቅሙ ምንድን ነው፣ ጉዳቱስ ምንድን ነው የሚለውን ስናይ አንደኛው ጥቅሙ ኩክ በባህሪው የማጣበቅ ተፈጥሯዊ የሆነ ባህሪ ያለው። ስለዚህ አንዳንድ ጥቃቅን የሆኑ ነገሮችን ለማጥመድና ወደ ውስጥ ገብተው ጉዳት እንዳያደርሱ ያደርጋል ማለት ነው። አንደኛው ጥቅሙ በባህሪው የአሲድነት ባህሪ ስላለው ይሄ የተለያዩ ነፍሳትን፣ ጀርሞችን፣ ባክቴሪያዎችን ወይም ፈንገሶችን የማጥፋት ችሎታ አለው። እንዳይራቡና ኢንፌክሽን እንዳይፈጥሩ ያደርጋል ማለት ነው። ሶስተኛውና ዋና ጥቅሙ የጆሮአችን ቆዳ እንዳይደርቅ ያደርጋል። ጆሮአችን ልስላሴ ያለውና ጤናውን የጠበቀ እንዲሆን ያደርጋል። ስለዚህ ድርቀትን ይከላከላል ማለት ነው። ነገር ግን ይሄ ኩክ ወይም ይሄ earwax ኡ ከመጠን በላይ ከበዛና ከተጠራቀመ ደግሞ የራሱ ጉዳት ይኖረዋል። ስለዚህ በበዛ ሰዓት የሚያሳያቸው ምልክቶች ይኖራሉ። ከነዚህም ውስጥ አንደኛው የመስማት ችግር ወይም ይሄ የመስማት ችሎታችንን ሊቀንስ ይችላል። ሁለተኛ ደግሞ የጆሮ ማሳከክ ሊያመጣ ይችላል። በጣም በበዛ ቁጥር irritate ያደርገውና ይሄ የጆሮን ግድግዳ ሊያስቆጣው ይችላል። ከዛም በዛን ጊዜ ማሳከክ ነገር ባህሪ ይኖረዋል። ሶስተኛ አላስፈላጊ የሆነ ድምፅ ወይም ይሄ tinnitus የምንለው ዝም ብሎ የሚሰማ አይነት ድምፅ ጆሮአችን እንዲሰማ ሊያደርግ ይችላል። ስለዚህ እንደ አጠቃላይ እነዚህ ችግሮች በሚፈጠሩበት ጊዜ በጆሮ ኩክ ማውጫ ሊሆን ይችላል፣ ወይም እስክሪብቶ ሊሆን ይችላል፣ የእስክሪብቶ ጫፍ ሊሆን ይችላል፣ የክብሪት እንጨት ሊሆን ይችላል፣ ወይም የተለያዩ ብረታ ብረቶችን ነገሮችን በምንጠቀምበት ሰዓት አንደኛ ልንጎዳው የምንችለው አንደኛው የጆሮ ቆዳው በጣም ስስ ስለሆነ ይሄ microtrauma የምንለው በጣም ላይን የማይታዩ አይነት ጉዳት ልናደርስበት እንችላለን። ስለዚህ መላላጥ ወይም መቧጨር ሊኖር ይችላል። ስለዚህ እነዚህ ነገሮች ደግሞ ላይን የማይታዩ በጣም ትንሽ ሆኑ እንጂ ለባክቴሪያ ወይም ለተለያዩ ኢንፌክሽኖች ለመፍጠር በጣም ትልቅ ሰፊ ቦታ ነው ለነሱ። በዛን ሰዓት ባክቴሪያዎች ወደ ውስጥ እንዲገቡና እንዲራቡ እንዲሁም ከውስጥ ጆሮ እንዲነፈርቅ ወይም abscess የምንለው እንዲፈጠር ያደርጋል። ቀስ በቀስም ወደ አይምሯችን ሂዶ የተለያዩ ኢንፌክሽኖችን ማጅራት ገትር ሊፈጥር ይችላል። ስለዚህ የተለያዩ ማንኛውን ባዕድ ነገር መጠቀም የለብንም። ሁለተኛ ኩኩ ወይንም ይሄ earwax ኡ በራሱ የሆነ ጠቀሜታ አለው ብያችኋለሁ። ስለዚህ የጆሮ ቅባቱን ማውጣትና መጥረግ የለብንም። ያንን ባወጣነው ቁጥር ለሌላ እንዲሰነጣጠቅና ለሌላ ጀርሞች ወይንም ተዋሲያን እንዲጋለጥ እናደርገዋለን ወይም እንዲደርቅ እናደርገዋለን። የበለጠ ማሳከኩ እየተባባሰ እንዲሄድ እናደርገዋለን ማለት ነው። ሌላው ጉዳቱ ይሄ የምንጠቀመው material በራሱ sterile አይደለም። ስለዚህ በዛ በምንጠቀመው ነገር የተለያዩ ባክቴሪያዎች ሊሆን ይችላል፣ ፈንገሶችን ወደ ውስጥ እንዲገቡና ይባስ ሌላ ኢንፌክሽን እንዲፈጠር እናደርጋለን። አራተኛ ይሄ የደረቀውን earwax ራሱ ያወጣልን። ጭራሽ ወደ ውስጥ ገፍተን ውስጥ ላይ እንዲጠራቀምና እንዲደርቅ፣ እዛው ላይ ደርቆ ይባስ የመስማት ችግር እንዲያጋጥመን ወይንም ለበለጠ ችግር ነው የምናባብሰው እንጂ ወደ ውጭ አናወጣውም። አምስተኛውና በጣም አሳሳቢ ችግር ለማውጣት በምንሞክርበት ጊዜ የጆሮ ታምቡሩን ልንጎዳው እንችላለን። ታዲያ ሲበዛም ሲያንስም ችግር ካለው ምን ማድረግ አለብን፣ መፍትሄው ምንድን ነው የሚለውን ስናይ ችግሩ የጆሮ መድረቅ ወይንም ከውስጥ ያለው የጆሮ ቆዳችን መድረቅና ቅባት አለማመንጨት ከሆነ በተለይ አንዳንድ ሰዎች ላይ በተፈጥሯቸው ላይ ያመነጩ ይችላሉ። አንዳንድ ሰዎች ደግሞ እድሜ እየገፋ በሄደ ቁጥር ቅባት የሚያመነጩት እጢዎቹ እየደከሙ ይሄዳሉ። በዚህን ሰዓት የጆሮ መድረቅና መሰነጣጠቅ ሊመጣ ይችላል። ስለዚህ በዚህን ሰዓት ማድረግ ያለብን በዚህ የተለያዩ ቅባቶችን እንደ ይሄ baby oil ሊሆን ይችላል፣ የተለያዩ mineral oil ወይም ይሄ የወይራ ዘይት የምንለውን በሚያሳክከን ሰዓት መጨመር ይኖርብናል ማለት ነው። በዛን ጊዜ ያ ዘይቱ እንዲያለሰልሰውና የማሳከክ ስሜቱንም እንዲቀንስልን ያደርጋል ማለት ነው። ነገር ግን የሚያሳክከን ይሄ earwax ኡ ወይንም ኩኩ የመብዛት ከሆነ ግን ማድረግ ያለብን ወደ ጤና ተቋም በመሄድ በባለሙያ ነው ማስወጣት ያለብን፣ በራሳችን ማስወጣት ያለብንም። ነገር ግን የተለያዩ hydrogen peroxide መጠቀም እንችላለን። እንዲሁም ለብ ያለ ውሃ በጨው በጥብጠን ጆሮአችን ላይ ጠብ ማድረግ እንችላለን። በዋናነት ግን ወደ ጤና ተቋም ሂደን ማስወጣት ይመከራል ማለት ነው። በተለይ አንዳንድ ሰዎች በተፈጥሯቸው earwax በብዛት የማመንጨት የሚያመነጩ አሉ። ስለዚህ ይሄ በሚሆንበት ጊዜ ቢያንስ በየ6 ወሩ ወይም በዓመት አንድ ጊዜ ሄዶ ማስወጣት ይመከራል ማለት ነው። ሌላው ሁለተኛው የጆሮአችን የመስማት ችግር እንዳይገጥመው ማድረግ ያለብን አብዛኞቻችን የምናደርገው ስህተት earphone አጠቃቀማችንን ማስተካከል አለብን። ስለዚህ ይሄ earphone ጆሮ ላይ ችግር የሚያደርሰው በሁለት መንገድ ነው። አንደኛ የድምፅ መጠኑ ነው። ስለዚህ volume ን መጨመር ነው። ሁለተኛ ደግሞ ለረጅም ሰዓት መጠቀም ነው። ነገር ግን የድምፅ መጠኑን ቀንሰነው በጣም ለብዙ ሰዓት የምንጠቀም ከሆነ ይህም የራሱ ጉዳት አለው። እንደ ዓለም የጤና ድርጅት recommendation ቢያንስ አንድ ሰው በቀን ከ1 ሰዓት በላይ መጠቀም የለበትም። ስለዚህ መጠኑን ቀንሰንም ለብዙ ሰዓት የምናቆየው ከሆነ የራሱ ጉዳት አለው ማለት ነው። ሁለተኛ ደግሞ earphone የመጠቀም ጊዜውን አሳጥረነው ከፍተኛ የሆነ ድምፅ የምንለቅ ከሆነ ይሄም የራሱ ጉዳት አለው ማለት ነው። ስለዚህ ጊዜውን ማሳጠር አለብን። የምንጠቀመውን volume ኡን ይሄ መጨመር የለብንም። በተለይ ስልክ ለብዙ ሰዓት ስልክ የምናወራ ከሆነ በተቻለ መጠን ማፈራረቅ፣ አንደኛውን ጆሮ በሌላው ጆሮ ማፈራረቅ ወይንም በየተራ መጠቀም ይኖርብናል። ለረጅም ሰዓት በአንድ ጆሮ ብቻ መጠቀም የለብንም። አንዱ ችግሩም earphone ስንጠቀም ችግሩ ወዲያውኑ ላይከሰት ይችላል። ነገር ግን ቀስ በቀስ በጣም ከፍተኛ የሆነ ጉዳት ስለሚያስከትል እነዚህን ጥንቃቄዎች ማድረግ ይኖርብናል ማለት ነው። ሌላው earphone ስንጠቀም ንጽህናውንም መጠበቅ ይኖርብናል። ያ ማለት በሳኒታይዘር ሊሆን ይችላል፣ በ wipes ሊሆን ይችላል፣ ወይንም እንዲሁ በአልኮል ማጽዳት ይኖርብናል። ሌላ ደግሞ የአንድ ሰውን earphone መዋስ ፈጽሞ የለብንም። ሌላው ይሄ የ earphone አይነቶቹንም ይሄ በጣም ወደ ውስጥ የሚገቡትን አይነት ባንጠቀም ይመከራል። ከዛ ይልቅ ይሄ headphone መጠቀም ይሻላል። የተወሰነ ተጋላጭነቱን እንዲቀንሰው ይችላል። ሌላው ለጆሯችን ከምናደርጋቸው ጥንቃቄዎች መካከል በተለይ ሕፃናት ላይ ይሄ ጡጦ ሊሆን ይችላል ወይም ወተትም ሊሆን ይችላል፣ አንጋለን የምናጠባቸው ከሆነ ለጆሮ ኢንፌክሽን ወይም ለተለያዩ ችግሮች ነው እያጋለጥናቸው ያለ ነው። ስለዚህ ይሄ በተፈጥሮ የመሀል ጆሮን ከአፍንጫ ጋር የሚያገናኝ የራሱ የሆነ ቱቦ አለ። የራሱ ጥቅም አለው። እሱ pressure ኡን balance የሚያደርግ ቱቦ ነው። ነገር ግን ይሄ ቱቦ ህፃናት ላይ በጣም አጭርና ሰፋ ያለ ቀጥ ያለ ነው። በቀላሉ ፈሳሽ ወደ ውስጥ ወደ መሀል ጆሮ እንዲገባ ያደርጋል ማለት ነው። ስለዚህ ጡጦ በሚጠቡበት ሰዓት ተንጋለው እንዲጠቡ አይመከርም። በቀላሉ የሚወስዱት ፈሳሽ ቀጥታ ወደ ጆሯቸው እንዲሄድ ነው የሚያደርገው። ብዙ ጊዜ ጆሯቸውን ይዘው የሚያኮ ከሆነ አብዛኛውን ጊዜ እዛ ጋር ሊያያዝ ይችላል። ስለዚህ ስናጠባም ቁጭ አድርገን ማጥባት ይኖርብናል። ከዛም ማስከሳት ይኖርብናል። ነገር ግን ተንጋለው የምናጠባቸው ከሆነ በቀጥታ ያ ፈሳሹ ወደ ጆሯቸው ሊሄድ ይችላል። ለተለያዩ ኢንፌክሽኖችም እንዲጋለጡ ያደርጋል ማለት ነው። ይህን ጥንቃቄ ማድረግ ይኖርብናል ማለት ነው። ሌላው የህፃናትን መስማት አለመስማት እንዴት ማወቅ እንችላለን፣ እንዴት check ማድረግ እንችላለን የሚለው በውጮቹ ባደጉት ሀገሮች ወዲያው እንደተወለዱ check ማድረጊያ መሳሪያ check ማድረግ ይቻላል። ነገር ግን በእኛ ሀገር ደረጃ ቢያንስ አንዱ ልናደርገው የምንችለው በቤታችን ወደ ተለያዩ ድምፅ ወደ አሰማንበት አቅጣጫ ህፃናቶች ይዞራሉ አይዞሩም፣ ወይንም እንዲሁም እድሜያቸው ከፍ እያለ ሲሄድ ማማ ባባ የማይሉ ከሆነ፣ ንግግር የሚለመደው ሲሰማ ስለሆነ፣ ስለዚህ እየሰሙን ካልሆነ ማማ ባባ በሚሉበት ሰዓት ማማ ባባ ካላሉ ምናልባት የመስማት ችግር ሊኖር ስለሚችል በዛን ሰዓት ወደ ጤና ተቋም በመሄድ check ማስደረግ ይኖርብናል ማለት ነው። ሌላው ለጆሮአችን ጥንቃቄ ማድረግ ያለብን አንደኛ ሻወር በምንወስድበት ሰዓት ትንሽ የሆነች ጥጥ ወይም የጆሮ cover ማድረጊያ ጆሮ cover ብናደርግ ጥሩ ነው። የተለያዩ ቆሻሻዎች ሊሆን ይችላል ወይም ራሳችን የሚወርዱ ቆሻሻ ወደ ጆሮ መግባት የለበትም ማለት ነው። በዛን ሰዓት ጥንቃቄ ማድረግ ይኖርብናል። ሌላ እንዲሁም ትላልቅ ፋብሪካዎች፣ በጣም ድምፅ የሚያሰሙ ትላልቅ ፋብሪካዎች ሊሆኑ ይችላሉ። ከማሽን ጋር የምንውል ሰዎች ear plug እንዲያደርጉ ይመከራል ማለት ነው። የዛሬው ቪዲዮ ይህን ይመስላል። ቪዲዮውን ከወዳችሁት like፣ subscribe፣ share ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንመጣ ቸር ተመኘን። Bye bye።